የእግዚአብሔርን ቃል በኃይልና በሥልጣን የሚካፈሉበት፣ ከትንቢት ማዕድ የሚቋደሱበት፣ ከበሽታና ከአጋንንታዊ እስራት የሚፈቱበት የታምራት ቤት ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ከእግዚአብሔር ሰው ነቢይ መስፍን ዓለሙና ከነቢይት አስናቀች ባንጫ ጋር ከመደበኛ ሳምንታዊ ቤተ ክርስቲያኒቱ ፕሮግራም ጋር ዘውትር ሰኞና አርብ ከጠዋቱ 3 ሰዓት ተኩል እስከ 10 ሰዓት ተኩል፣ ዘውትር እሁድ ከቀኑ 7 ሰዓት ተኩል እስከ ምሽቱ 12 ሰዓት ተኩል ከቤተ ክርስቲያኒቱ መደበኛ ፕሮግራም በተጨማሪ ዘውትር ሐሙስ ከምሽቱ 12 ሰዓት ተኩል እስከ 1 ሰዓት ተኩል በጄኤምኤም ቲቪ ጠብቁን። ለበለጠ መረጃ በስልክ ቁጥር በ0912 03 10 11፣ በ0910 61 28 76 በመደወል መረጃ ማግኘት ይችላሉ። አድራሻ ቄራ 46 ቀበሌ ከሙሉ ወንጌል የእንግዳ ማረፊያ አጠገብ ያገኙናል። የእግዚአብሔር የማዳን እጅ በኃይል ይገለጣል። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን።
መጽሐፍ ቅዱሳችን ላይ አንድ ቃል አነባለሁ፣ የእግዚአብሔርን ቃል መዝሙረ ዳዊት በቅንፍ 124 ዳዊት የማዕረግ መዝሙር ይላል። የዳዊት የማዕረግ መዝሙር። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዛም ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ። እኛ ምን አልን? ዛሬ የማምለጥ ቀን ይሆናል። ምን አለ? ወጥመድ ምን አለ? ተሰበረ። እኛ ምን አልን? ከየትኛውም ነገር ውስጥ ዛሬ የሚያወጣ እጅ አንተ ጋር ይመጣል። እስቲ ቆማችሁ እንጸልያለን። ወጥመድ ተሰበረ። እስቲ ንገሩት፣ ወጥመድ ተሰበረ በሉ እስቲ አንዴ። አመለጥኩኝ በሉ እስቲ። ዛሬ ማምለጥ ይሆናል። ተይ፣ ምን ልታረገው ነው? ምን ልታረገው ነው? ምን ልታረገው ነው? በኢየሱስ ስም እዩ፣ እዩ፣ ተመልከቱ። እማየው አውሬ ነው፣ በጣም ከባድ የሆነ እዩ፣ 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 እዩ። የአባቴን እሳት ጠራው። እዩ፣ እዩ፣ ምን ልታረገው? ምን ልታረገው ነው?
አሳብዳለሁ፣ አሳብዳለሁ።
ለምንድን ነው የምትገባበት? ለምን ትገባበታለህ? ዝም ብላችሁ ስሙ። ለምን ትገባለህ? ለምን ትገባለህ? እሳት እሳት። ለምን ትገባለህ? ለምን ትገባለህ? ፈለግከው?
ኡፍ፣ ተያዝኩ፣ ተያዝኩ፣ ተያዝኩ።
ለምን ትገባለህ?
ዛሬ
ተያዝክ። ማነህ አንተ? ማነህ? ማነህ አንተ? ራስን ግለጥ።
አስማተኛ ነኝ።
አስማተኛ ምን ታረጋለህ? ምን እገላለሁ።
እገላለሁ፣ እገላለሁ።
ሌላስ? ሌላስ? ሌላስ?
ከዚች ቀን አያልፍ መኪና ላይ እገላለሁ።
አትችልም በሉት። ምኑን ያዝከው?
ጭንቅላቱን እግሩን ይዣለሁ እንዳይሰራ
ሌላስ? እንዳይሰራ። ሌላስ?
በቃ ሌላ
በምኑ ገባህ? በምንድን ነው የገባኸው? ተናገር። በምን ገባህ?
በጭንቅላቱ ጋር
በጭንቅላቱ። ማነህ አንተ? ማነህ? ራስን ግለጥ።
አስማተኛ።
አስማተኛ።
የእግዚአብሔር እሳት ዛሬ አሁን ለቅህ አስማት፣ ጥንቆላ፣ መተት በጌታ በኢየሱስ ለቀኸው ሂድ በሉት። በል በታላቅ ድምፅ ጩሁና አንድ ሁለት ሶስት አንድ የመጨረሻ የመጨረሻ እንዳትመለስ። የደፍተራ ድግምት ችምብላቴን አንሳልኝ፣ ችምብላቴን አንሳት። እዩ እዩ፣ አዙር ወደ እኔ ፊቷን። በዘፈን የገባ ውጣ ውጣ፣ ጩና ውጣ፣ ልቀቃትና ሂድ። ተያዝ። በታላቅ ድምፅ አንድ በኃይል አንድ ይኸው ከጭንቅላቷ ላይ ሁለት የመጨረሻ ቻው። ዮሴፈር ሳት ጭንቅላቷ ላይ በዶሮ ተደግሞ በልታለች። ዮሴፈርስ ጩህና ውጣ። በኃይል ዳይ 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 በኃይል ሳት ሳት ጩህና ውጣ። አንድ ይኸው አንከራታች ዘሯን ሁሉ ያስክ ውጣ ውጣ። ስጠው mic ሳት ይኸው ተመልከቱ። በል ቶሎ ቶሎ ቶሎ። አንድ የደሙን ኃይል የመስቀሉ ቃል ለምንድን ለኛ ኃይላችን በታላቅ ድምፅ ጩሁና ውጣ። ድግምት በታላቅ ድምፅ አንድ በል ቶሎ በታላቅ ድምፅ በታላቅ ድምፅ ውጣ ውጣ በኃይል በታላቅ ድምፅ እናውጣ። አንድ ሁለት ሶስት ቻው።
ብቻዬን ቁጭ ብዬ አዝኜ በቤቴ በጣም እያመመኝ የውስጥ ስብራቴ፣ በድንገት ኢየሱስ ደረሰልኝ፣ ስባራውን ጠጋኝ እውነተኛ ዳኛ፣ እውነተኛ ዳኛ። የደካሞች አሰራፊ ኢየሱስ አለ ነፍሴ ረፊ። ሸክም ከብዶባት የሚንገላታ ወደዚህ ጌታ መጥቶ ይበርታ። አይኔን አንስቼ ከሰው ላይ ሐዘኔን ረሳው ኢየሱስን ሳይ። ጌታዬ ጌታዬ ከሞት መዳኛዬ ኢየሱስ
የት ሄደ እብጠቱ?
የዓይኔ
አብጦ ነበረ ቅድም። ዳና
አዎ አሜን። ሃሌሉያ ሃሌሉያ ሃሌሉያ
ምን ሆነሽ ነው? ምን ሆነሽ ነው? ይኸው እሳቱ ተመልከቱ።
ሃሌሉያ። ኢየሱስ ጌታ አሜን።
ኢየሱስ ጌታ ነው። ምን ሆነሽ ነው?
አላውቅም።
ዝም ብሎ አሁን እኮ ተፈወሰ።
አዎ
እስቲ የማትችይውን ነገር አድርጊ እስቲ።
አይልም እንደዚህ።
አይልም ነበር። አሁንስ
አሁን የለም ተፈውስ።
ኡጃና ማሴ ከአመር ላይ የተነሳ ታሪክ ያለው እንደኔ አሳዩ ለጠላት እንዲህ ከፍ አድርገሽ ያሰርሽ።
አሜን ሃሌሉያ።
ማነው አንድ ሰው ኢየሱስ ብሎ የሚጮህ?
ጌታዬ ጌታዬ የዓይኔ ማረፊያዬ ኢየሱስ ጌታዬ ከሞት መዳኛዬ።
ምን ይሁን አሁንስ? ያዡ በሱ ያዡ ፈልግ የራሱ ስንት ቀን ሆነ? 4 ሳምንት ሐኪም ቤት ሄድሽ? ምን አሉ? በየዓመት ለአንድና ለመጨረሻ ላይነሳ ተሰበረ።
የስብከቴ ርዕስ የተሳቀክበት ጉዳይ ይመታል። ዛሬ ምንጩን ነው የሚመታል። ምን ያልክበት እ? ሁለተኛ ነገሥት ምዕራፍ 4 ቁጥር 6 እና 7ን ብቻ ነው ማነበው። ከዛ በኋላ እግዚአብሔርን ቃል ካወራን በኋላ እግዚአብሔር በውስጤ ያስቀመጠውን መልእክቶች እናገራለሁ። እግዚአብሔር ድንቅ ነገር ይሰራል። እስቲ የእግዚአብሔርን ቃል ለመስማት የመጣ ሰው ብቻ ለእግዚአብሔር ቃል አክብሮት ያጨብጭብ፣ ያክብረው ጌታን። ቁጥር 6 እንደዚህ ይላል፣ ማድጋዎቹም በሞሉ ጊዜ ልጆቿን ምኖቹ በሞሉ ጊዜ ይላል። በጌታ ንገሩኝ እስኪ ዛሬ ሞልተ ነው የምትወጣው። ጤና ይሞላባል፣ ስኬት ይሞላባል፣ ሰላም ይሞላባል። ያ ቀድመ ተሞልተ የመጣው ነገር ይደፋል። አሜን በለኛ። እግዚአብሔር ሽግግር ያደርጋል። ማድጋዎቹም በሞሉ ጊዜ ልጆቿን ደግሞ ማድጋ አምጡልኝ አለች። እነርሱም ሌላ ማድጋ የለም አሏት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሂጂ ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አለ። የስብከቴ ርዕስ ያሳቀቀክ ይመታል። አሜን ነው ወይ? በሁለተኛ ነገሥት ምዕራፍ 4 ላይ ያለ ሁላችንም የምናውቀውን የእግዚአብሔርን ቃል ነው ያነበብኩትና ከያንን የእግዚአብሔርን ቃል እግዚአብሔር ባወራኝ መንፈስ እናገራል። አሜን ነው። ያሳቀቃችሁ ነገር በእውነት እስኪ ማለት የሚያሳቀቅ ነገር ትዳር ላይ፣ የሚያሳቀቅ ነገር financial፣ የሚያሳቀቅ ጤና ላይ፣ የሚያሳቀቅ ዘራችሁ ላይ ያላችሁ ሰዎች እስቲ እጆቻችሁን አሳዩ። Wow፣ ይሄ ሁሉ ህዝብ አለ። እግዚአብሔር ዛሬ ይሰብረዋል። ዛሬ እንግዲህ የማይሰበር ነገር የለም። አሜን ነው። በጣም የሚገርማችሁ ነገር በዚህ ባነበብኩበት ክፍል ላይ ታሪኩ የሚጀምረው ከምዕራፍ 1 ጀምሮ ነው። ማለት ከቁጥር 1 ጀምሮ ነው። ምዕራፍ 4 ቁጥር 1 ጀምሮ ነው። ባሏ ከነቢያት ወገን ነው ይላል። ነብይ ማለት የእግዚአብሔር አፍ ማለት ነው። ነብይ ማለት የእግዚአብሔርን ድምፅ የሚሰማ ማለት ነው። ነብይ ማለት ከእግዚአብሔር ሰምቶ ለሕዝብ የሚናገር ማለት ነው። እና የዛ ቤት መታወቂያው ከነቢያት ወገን ይላል። ከአንድ ባለጠጋ ከሆነ ዘር ጋር አይደለም መጽሐፍ ቅዱስ እያወራ ያለው፣ ከነቢያት ወገን የሆነ ሰው ይለዋል። እውነት ውሸት? አዎ። ይሄ ሰው ሲኖር አንድ ቀን በዕዳ ነው የሞተው። በማይከፈል ዕዳ ነው የሞተው። መጽሐፉ ሲናገር ሞተ፣ ዕዳ ጥሎ ነው የሞተው። ከምንም በላይ ከምንም በላይ ከምንም በላይ ሰው ሊቋቋመው የሚችለው ነገር አለ፣ ሰው ሊቋቋመው የማይችለው ነገር አለ። ይሄ ድህነትና ዕዳ የሚባለው ነገር እግዚአብሔር ከዘራቸው ይምታ። አንተ እየመታውልህ ነው። ተዋሜን በለ። ይሄ ረሃብ የሚባለው ነገርና ዕዳ የሚባለው ነገር፣ ድህነት የሚባለው ነገር በጣም ከባድ ነገር። ሰው ሆነ ተፈጥረህ እንደ ማንኛውም ሰው እኩል ሆነ ተፈጥረህ በበታች በባርነት የሚያኖር ቀንበር ማለት ነው ዕዳ ማለት። የሚገርማችሁ ነገር ይህች ሴት በሰቀቀን ነው የምትኖረው። ጎረቤቶቿ እንደፈለጉ ሲወጡ ሲገቡ፣ እሷ ግን በሰቀቀን ነው የምትኖረው። በሰቀቀን እንድትኖር ያደረጋት ነገር ምንድነው ብለን ስናስብ መጽሐፍ ቅዱሳችን ባለዕዳው ልጆቿን ባሪያ፣ አንተ እንዴት ከባድ ነው! ዕዳ አለ፣ እንደገና ልጆቿ ደግሞ ባሪያ ሊሆኑባት ነው። ዕዳው ከቤቷ ሳይነሳ እንደገና ደግሞ ዕዳው ገንዘብ የሰጠው ሰውየው ልጆቿን ከቤቷ ሊወስድ ነው። አይኗን የጣለችበትን ልጆቿን የባለቤቷ መጽናኛ የሆኑ እምኖቿን ልጆቿ ምን አድርጎ ሊወስድ ነው? በጣም የሚያስጠላው አወሳሰዱ ለሹመት አይደለም፣ ሊባርካቸው ምናምን አይደለም። እናንተማ በስማም በእውነት እናንተ ብሎ የሆነ bless ሊያደርጋቸው ሰው ምን ያደርግ? እሱ ቀንበር ከዘር ይሰበር። አሜን በለኝ ተው። ባሪያ ማለት በቃ ባሪያ ነው። ምን ብዬ ልንገርህ? በጌታ ባሪያ ማለት በቃ ባሪያ ነው። እንዴት እንደማወራው አላውቅም። በያው እግዚአብሔር ፊት ነው የቆምኩት። ዕዳ አለ፣ እየገሰገሰ ደግሞ የመጣ ባርነት የሚባል አዋጅ አለ። ከዕዳ የምትወጣበትን መንገድ ትፈልጋለች። ሌላ ተጨማሪ ደግሞ ምን የሚባል ባሪያ። አንተ አይገርምም? ከአንዱ ሳትላቀቅ ከአንዱ ወጥተህ አደረገልኝ የእግዚአብሔር ብላ እግዚአብሔርን ሳታመሰግን ሌላ መከራ ካልኖረችበት ዘመን ወጥታ ለመኖር ስታስብ የመኖሪያዋን እድሜ የሚያሳጥር ነገር ነው ድጋሚ የመጣው። ልጆቿን ምን ሊያደርግባት ነው? ባሪያ። ባሪያ ብቻ ሳይሆን ዛቻም ጭምር አለ። ዛቻም አለ። እነዚህ ሶስት ነገሮች ከባድ ናቸው። ዕዳ፣ ባርነት፣ ዛቻ። ባት ከፊኝ ልጆችሽን ባት ከፊኝ ምን ማለት ነው? ዛቻ እኮ ነው። እምፈልገውን ባታደርጊ ማለት ምን ማለት ነው? አልሰማሁክም። በሰዓቷ ባትሰጪኝ፣ በሰዓቷ ባትከፊኝ ማለት ምን ማለት ነው? እመጣብሻለሁ አይነት ነገር ነው። አለቅሽም አይነት ነገር ነው። ከእጅ የሚያስጥልሽ የለም ማለቱ ነው። ባት ከፊኝ። ድህነት፣ ባርነት፣ ዛቻ። እነዚህ በጣም ከባድ ከባድ ወርዶች ናቸው። የማያምሩ ቃላቶች ናቸው። ጎረቤቶቿ በሙሉ በነፃነት enjoy እያደረጉ ሲሄዱ እሷ ግን የሰቀቀን ኑሮ ነው የምትኖረው። እነሷ እኩዮቿ በነፃነት ሲገቡ ሲወጡ፣ እሷ ግን በምን ነው የምትኖረው? ዕዳኗ ተጥሎባት ሄደው። ቀኝ ከፍ አድርግ እስቲ በጌታ። ያለመማሬ ሰው ያጣውበት ጉዳይ ወገን ስለሌለኝ ነው እኮ እንዲህ መሆን ስችል እንዲህ ሆንኩት እኮ ከዚህ ጉዳይ የተነሳ ነው ብለህ የቆጠርካቸውን የተሳቀቅባቸውን ነገሮች በሙሉ ዛሬ ሰኞ በሚባልበት ቀን ላይ አብሮክ ላያድር እግዚአብሔር ይስበርልህ። ባሌ ቢኖር እኮ ሰርቶ ይከፍላል እንዳትል ባሏ ሞቷል። አዶኖ ልጆቿ የስንት ዓመት ልጆች እንደሆኑ መጽሐፍ ቅዱስ የሚነግረን ነገር የለም። ልጆች ነው የሚለው። 10 ዓመታቸው ይሁን 5 ዓመታቸው ይሁን 20 ይሁኑ አዶ መጽሐፍ ቅዱስ ምን ልጆች ነው የሚለው። ና ህይወቷ የተከበበው በሰቀቀን ነው። ህይወቷ የተከበበው ነፃነት በማጣት ነው። ወገናዊነቷ ግን የማ ወገን ናት? የነቢያት ወገን ናት። ትላንትና እግዚአብሔርን አገልግሏል ቤቷ። እነግርሃለሁ ትላንትና በኖርክበት ጠላት ሊበቀል ወጥቶ ከሆነ እግዚአብሔር ይጥልልሃል። ከጎናችሁ ያለው ሰው ኑርለት እንጂ ይኖርልሃል በሉታ። አዎ ደግሞ እኮ በጣም ይገርም፣ ባሌ ባሪያ እግዚአብሔርን ይፈራ እንደሆነ የሚገርም እኮ ነው። የዛ ቤት መታወቂያው ነብይነት ብቻ አይደለም፣ ፈሪሃ እግዚአብሔርን ቤታቸው ነግሷል። እነግርሃለሁ የአባቴ ብሩካን፣ እግዚአብሔርን እየፈራ ለእግዚአብሔር እየኖርክ ያሳቀቀን ጉዳይ ዛሬ ሰኞ ይጥልልሃል። ከዚህ በኋላ አትያዝም። ከዚህ በኋላ አትያዝም። የማገለግለው እግዚአብሔር ምስክሬ፣ ከዚህ በኋላ አትያዝም። መርገም አይዝህም፣ ችግር አይዝህም፣ መከራ አይዝህም፣ ጉስቁልና አይዝህም፣ ግራ መጋባት አይዝህም፣ አለመማር እንኳን አይዝህም፣ ሰው አለመኖሩ አይዝህም። ጨመር አድርገህ አሜን። ገንዘብ አለመኖሩ አይዝህም። እግዚአብሔር ልጁ ስለሆንክ ይመጣልሃል። ልጁ ብቻ ስለሆንክ ዕዳ አለ፣ ባርነት አለ፣ ዛቻ አለ። ከባድ ነው። ያ ብቻ መሰለ። አራተኛው ደግሞ በጣም የሚያስጠላው ነገር ቤቷ ደግሞ እንደ ዘመኑ እንኳን ሽጣ እንዳትጠቀም ቤቱ ባዶ ነው። ምንም ነገር የለም። ምንም ነገር ባዶ ነው ቤቱ። አንዳንድ ጊዜ እኮ ከበድ ያለ ነገር ከመጣ አንዳንዶቻችን ቤት እንሸጣለን። ከበድ ያለ ነገር ከመጣ አብላችንን እንሸጣለን። ከበድ ያለ ነገር ከመጣ ከበድ ያለ ሞባይል ካለን እንሸጣለን። ከበድ ያለ ነገር ከመጣ መኪናም እንሸጣለን። ሴትዋ ደግሞ እንዳትሸጥ ቤቱ ባዶ ነው። እንዴ ከባድ መሰለህ አንተ። ዕዳ አለ። ስማኝ በደንብ አድርገህ በደንብ ስማኝ። ዛሬ የቆጥረ የመጣው መከራ ሁሉ ጌታ ይገለብጠዋል። ምን አሜን። በተለይ እስቲ ችግሩን ቆጥሮ ቆጥሮ የመጣ ሰው እስቲ በጌታ እንደው ይሄ እዚህ ጋር በዚህ ዓመቴ ይኸው መስከረም ገባ፣ ይኸው 2010 ገባ፣ ህራሚያማያ ሂድ ብለህ የመጣበትን ነገር በሙሉ እግዚአብሔር ይገለብጠዋል። አሜን ነው ወይ? ይኸው ስሙኝ በጌታ ዕዳ አለ፣ ባርነት አለ፣ ዛቻ አለ፣ የቤት ባዶነት አለ። እነዚህ አራት ነገሮች መቼም መቅሰፍት ናቸው። ነብይ ነው ሰውየው። እኔ እኮ ይገርመኛል። ነብይ ማለት አፍ ነው የእግዚአብሔር፣ ግን ቤቱ ድህነት አለ። እንዴ ነብይ እንዴት ድሃ ይሆናል? ከእግዚአብሔር እየሰማ ለሕዝብ የሚናገር እንዴት ድሃ ይሆናል? ድህነት ብቻ አይደለም። አንተ በጣም የሚገርም ቤቱ ባዶ ነው። ቤቱ ምንድነው? አልሰማሁም። ይገርሙኛል እነዚህ ነቢያቶች ይገርሙኛል። ያ ብቻ አይደለም። ቤቱ ደግሞ ምን አለ? ዛቻ አለ። ሰውየው ደግሞ ኖሮ እንዳይ ሞቷል። አንተ ነህ ያመጣብኝ ጣጣ እንዳትል ሰውየውን ወስዶታል ጌታ። ምን ታውራ በማታ አሳብብ። አንዳንድ ጊዜ እኮ መከራዎቻችን በሌላው አስታከንም ልናልፍ እንፍጨረጨራለን። ግን እንደው የምታስታከበትም ሰውየውንም ወስዶባታል። ቤቱ ባዶ፣ ሰውየው የለም። ይናኩራሲያ
እያንዳንዱ መከራ የተሳቀቅበት ቃል እያለ የተሳቀክበት መልእክት እያለ፣ የተሳቀክበት የጌታ ልጅ ሆነ ሳለ አንገት ያስደፋበትን ጉዳይ እግዚአብሔር ሰኞ ይመታዋል። ዛሬ ይመታልሃል። ሰው ካለ አሜን ይበለኝ። እግዚአብሔር እመታለሁ ነው የሚለኝ። ምን ያልክበትን የተሳቀክበትን። አሁን እቺ ሴት እንደው እግዚአብሔር ያሳያችሁ ነው እንደ ማንኛውም ሰው ነጠላዋን ጣል አድርጋ የምትሮጥ መሰለህ? ማን ያየኛል? እስቲ ልጄ ወጣ በይ እስቲ እዛ በስተግራ በኩል ማን ያለው ትላለች። ለምን ሰቀቀን ነው። ሰውየው መንገድ ላይ ይጠብቃታል። ነፃነቷ ተገፎ church እየመጣክ ትንቢት ሰምተህ አደባባይ ላይ ቤትህን እጎበኛለሁ ብሎ እድርሃለሁ፣ አከብርሃለሁ፣ እንዲህ አረጋለሁ ብሎ ቃል እያለክ ድምፅ እያለክ የተሳቀክበት ዘመን ዛሬ ያበቃል። አረ ሰው የገባው አሜን ይበል። በሯን ስትከፍት ራሷ ሴትዮዋ እንደ እያንዳንዳችን ቤት ወገግ አድርጋ አይደለም የምትከፍተው፣ ቀስ አድርጋ የውጭ በር ካለ ቆልፋ የውጭውን በር ቆልፋ ነው፣ በርግዶ እንዳይገባ ነው። ሰቀቀን ነው። አንተ ሰቀቀን የማያደርገው ነገር የለም። እሺ ተሳቆ የሚያቅስ በእውነት እንደው ተሳቆ በቃ በእነዚህ እጆች ሁሉ ላይ የእግዚአብሔር ታምራት ይውደቅ። ግን ቀናችሁ ዛሬ ነው። የሚቀጥለው ዓርብ ምስክርነት ነው የምሰማው። ለሰው ያወራችሁ ለሰው ያላወራችሁት ጉዳይ ብቻችሁ መንገድ ላይ እየሄዳችሁ አረ እግዚአብሔር ከዚህ ጉድ አውጣኝ፣ ይሄ ጉድ ሊያዋርደኝ ነው፣ ይሄ ጉድ አደባባይ ሊያወጣኝ ነው፣ እባክህ ታደገኝ ያላችሁት እግዚአብሔር ጣልቃ ይገባላችኋል። የነቢይ የእግዚአብሔር ወገን እግዚአብሔርን የሚፈራ ቤት ግን አንድ ቀን ዘመን መጣ። በቃ ዘመን መጣ። እንደ ዛሬ እኮ ለብዙዎቻችሁ ቀን መጥቶላችኋል። ዘመን ረጅም ነው፣ እኔ ግን ቀን ነው ማየው። ቀንም ረጅም ነው፣ እኔ ሰዓት ነው ማየው። ሰዓትም ረጅም ነው፣ እኔ ሰኮንድ ነው ማየው። ወይኔ ሰው ካለ አሜን ይበለኝ። የደረሰላቸው ሰዎች አሉ። እግዚአብሔር የተሳቀቁበትን ነገር የሚመታላቸው ሰዎች አሉ። ጨመር አድርገህ እኔ ነኝ በለኛ፣ እንዳልከው ይሆንልህ። መጣ ይሄ ጌታ ሁኔታ ማያይ ዘር ማያይ መጣ ይሄ እግዚአብሔር። ሄደችና ለእግዚአብሔር ሰው እንደዚህ አለች። የእግዚአብሔር ሰው አለች፣ በቃ ልዋረድልህ ነው አለች። ባሌን ባሪያህን ታውቀዋለህ ጌታን እንደሚፈራ። ከዛ እኔ በጣም የገረመኝ ነገር የእግዚአብሔር ሰው ደግሞ ምን ቢላት ጥሩ ነው? በቤትሽ ምን አለ? በቤትሽ ምን አለ አላት። የእግዚአብሔር ሰው በቤቴ ከባዶ ከዘይት ማሰሮ በቀር ምንም ነገር የለም፣ አንዳችም ነገር የለም። በኢየሱስ ስም እችን ምዕራፍ እኔ አውቃታለሁ። እችን ምዕራፍ እችን ማውራትን ታሪክ እኔ አውቃታለሁ። የምትፈልጉትን ነገር መሆን ስትፈልጉ እንዳትሆኑ ስትከለከሉ፣ ለምሳሌ ልጆቻችሁ ታመው ሰዎች መጥተው ለምን ሆስፒታል ይዘሽ ማትሄጂው ሲሉ ሆስፒታል ይዛችሁ የምትሄዱበትን ገንዘብ ስታጡ፣ በቤትሽ ምን አለ ምን ብላ ትመልስ? ሶፋ እንዳትል፣ መኪና እንዳትል፣ ወርቅ እንዳትል፣ ምን እንዳትል፣ ቤቷ ላይ አንድና አንድ ነገር ብቻ ነው ያለው፣ ባዶ የዘይት አልሰማሁም። ባወራኸው በተናገርከው ባዶ ነው ባልከው እግዚአብሔር ብቻ ነው የሚያየው ባልክበት ጉዳይ ቀድሞ የእግዚአብሔር ታምራት ቤቱ ይግባ። ሂጂና አላ ከጎረቤት ሁሉ ሰብስቢ ሰብስቢ ከጎረቤት ሄዳ እዚህ ቤት ዳሞ እቺ ገፊ ይለዋል። እንግዲህ ሰዎች አይደል
ባሏን ጥላ ደግሞ ብር ልትበደር ነው የምትመጣው። ደግሞ በጣም ይገርማችሁ፣ እስቲ ዕዳ ይኑርባችሁ፣ እስቲ ዕዳችሁን ሰው ይወቅ። ለሰላምታ እንኳን ብትሄዱ ብር ልጠይቁ የመጣችሁ ነው የሚያስመስለው። እግዚአብሔር እንደዚህ ብሎኛል፣ ብዙዎቻችሁን ያዋረደ ራሱ ይዋረዳል። አሜን በለኝ በጌታ። እየሄደች ማሰሮ አለ ሰብስባ መጣች ይላል የእግዚአብሔር ቃል ሲናገር። ደርሳ መድረስ ያለበት አታሳንሽ ብሏታል። ደርሳ ሁሉ ጋር መጣችና ተመልሳ እግዚአብሔር ሰው ጋር ሄዳ የእግዚአብሔር ሰው ምን ላድርግ አለ። አንቺና አለ ልጆችሽ በሩን ትዘጋላችሁ፣ ያ ቤትሽ ያለው ብራሲያ ኮንታ ያ አይረባም የተባለው፣ ያ አይጠቅምም የተባለው፣ ያ ስድብ የጠገበው፣ ያ ባዶ ነው የተባለው ካንተ ቤት ካንቺ ቤት ታምራት ይፈልቃል። ምነው አሜን ብትለኝ እስኪ ቀኝ እጅ ከፍ አድርገና ከዚህ ቀን ጀምሮ በለኛ የእግዚአብሔር ታምራት በእኔ ነው የሚጀምረው። እንዳልከው ይሁንልህ፣ እንዳልሽው ይሁንልሽ። ባንቺ ይጀምራል፣ አገርሽን ይወርሳል። ባንቺ ይጀምራል፣ ትውልድን ይወርሳል። ባንቺ ይጀምራል፣ የዘር መርገም ይሰብራል። እግዚአብሔር ባንቺ በተናቅሽው ግን ይጀምራል። እግዚአብሔር ባንቺ በተሰደብሽው ይጀምራል። እግዚአብሔር ባንተ በተናከው ይጀምራል። እግዚአብሔር ባንተ በተሰደብከው ይጀምራል። መቼ? ዛሬ። አሜን በላይ በጌታ። መቼ ይሁንላችሁ? ውይ መቼ ይሁንላችሁ? ልክ የእግዚአብሔር ሰው እንዳለ መመሪያውን ተከተለች፣ ከልጆቿ ጋር ዘጋች። ቤት የነበረችው ያች የተናቀችውን ባዶ ብላ ያወራቸውን ብድግ ስታደርግ አንተ ሙሉ ሆነ ቤቱ። ብራዚያ ኮታራባሽ ያንታያ በጭ በጭ ታደርጋለህ። ከዚህ ሌላ ታምራት ምን ልንገርህ በጌታ። ዘይቱ ቤቱን ከሞላ በኋላ ወደ እግዚአብሔር ሰው ሮጠች። የእግዚአብሔር ሰው አለች ሲባል ላድርግ ስትል ሽጭውና ዕዳውን በተረፈው ግን ምን በይ። የማገለግለው እግዚአብሔር መሰከር ዛሬ ዕዳ የሚከፍል ሳይሆን ብቻ ሳይሆን ተራርፎ ለዘር ማንዘር የምታበድረው የእግዚአብሔር በረከት ቤቱ ይመጣል። አማኝ ካለ አሜን ይበለኝ። የተረፈ የእግዚአብሔር በረከት ያገኛል። የተረፈ የእግዚአብሔር ጉብኝት ያገኛል። ጨመር አድርገህ አሜን በለኝ። ይህንን የእግዚአብሔርን ሰው መመሪያ የያዘችና ወደ ቤቷ ተመለሰች። እንደ ልማዱ እንደምኑ መጀመሪያ ወደ ቤት ስትመጣ ልጆቼ አለች። ሽጣ መጣች። ልጆቼ የመጀመሪያ ትልቁን በር ክፈቱ። ባቹካ መውንታ ምንድን ነው ሲባል አገር ምድሩ በረከቴን መመልከት አለበት። ያገለገልኩት ጌታ አልጣለኝም። የሰገድኩለት ጌታ አልጣለኝም። የታመንኩት ጌታ አልጣለኝም። ስለዚህ በሩን ክፈቱልኝ አለች። የመጀመሪያው የአጥር በሩ ወገግ ተደርጎ ተከፈተ። አሜን በለኝ። ያኔ ግቢውን ማየት የተጸየፈ ሁሉ ከበሩ መከፈት የተነሳ ሴትዮዋን ምን አገኛ ሲባል ታምራት። እሱ ምን አገኘው? ሞገስ። እሷ ምን አገኛት? የእግዚአብሔር ጉብኝት። እሷ ምን አገኛት? የእግዚአብሔር በረከት። ይባልልሃል፣ ይባልልሻል። ጨመር አድርገህ አሜን። ጨመረችና ልጆች አለች ሲባል የቤቱን ዋናውን በር ክፈቱት። ያኔ አይታችሁ ከሆነ ገርበብ ብሎ ነው የሚዘጋው። ለምን? እንዲህ ለማየት። እና አሁን ያ ዘመን ሰቀቀን ተመቷላ። ክፈቺ። ከዛ የውጭውም ተከፈተ፣ የቤቱም ተከፈተ። ግባ፣ ከአንተ ጋር ውይይት አለኝ አለች። ግባ ግባ። ትላንት አይን አይንህን አላየውም፣ አሁን ግን አይን አይንህን እያየው ነው ማወራው። ምን ሆነሻል ሲላት ታምር ተደርጎልኛል። ኧረ ተይ ሲላት አዎ። እንዴት እንደ እኔ እኮ ዛሬ ልጆችሽን ልወስድ ነው የመጣው። በተአምር ልጆቼን አትወስድም፣ ካስፈለገ ብድር ሁሉ እሰጥሃለሁ። አጨብጭበና የበዛ ታምራት ቤቴ ይመጣል በል በጌታ ሃሌሉያ። እውነትም ሰውየው ሲገባ ማመን እስኪሳነው ድረስ ቤቷ ወዝ ዘይቱ ነግራችኋለሁ። እንግዲህ ሲገባ ምንድነው እያየሁት ያለሁት? ትናንትና ሮጣ በር የምትከፍትልኝ ሴትዮዋ ቤቷ ጠበቀችኝ። ይሄ ነገር እንዴት ነው? ቆይ ገብቼ ማየት አለብኝ። መነጽር አድርጎ ከሆነ ወለቅ አድርጎ ይሄ ማየት አለብኝ። ሲያየው መነጽሩም አድርጎ ቢያይ አውልቆም ቢያይ ታምራት ቀድሟል። ኢየሱስ ክርስቶስ ስም እንዴት ላውራልህ በጌታ። እዳው ምን ተደረገ? ሴትዮዋም ከምትሳቀቅበት ኑሮ እግዚአብሔር ምን አደረጋት? አስመለጣት። ይሄ ዛሬ ባንተ ቤት ይሆናል። ይሄ ዛሬ ባንቺ ቤት ይሆናል። ይሄ ዛሬ በእኛ ህይወት ይሆናል። የምትሳቀቁበትን የኑሮ ታሪክ የሚቀይር እውነት። ደስ ይላል ሰው ከታሰረበት ሲፈታ። ደስ ይላል ሰው ባሪያ ከሆነበት ወጥቶ በነፃነት ሲኖር ደስ ይላል። የዚህ ሴት ሚስጥሯ ምንድን ነው? እንደኛ መቼም ሴት ናት። ባል የሞተባት ሴት፣ ዕዳ ያላት ሴት፣ እስቲ ዕዳ ያለባችሁ፣ እስቲ ዕዳ ያለባችሁ፣ የተለያየ ዕዳ ያለባችሁ በጣም ብዙ ሰው ነው። በጣም ብዙ ሰው። መቼም ዕዳ ነፃነት አይሰጥም። ዕዳ እንደፈለክ የምትወጣበት የምትገባበት፣ ኡፍ ተመስገን ብለህ እግርህን ዘለል አድርገህ እንደው አመሰግናለሁ። መጸለይ እንኳን ቢያቅት ተኝተህ እግዚአብሔር ዕዳዬን ክፈልልኝ ነው የምትለው ከጭንቀት የተነሳ። እግዚአብሔር ግን በባዶነት መጥቶ ተአምር ሰርቶ የተሳቀቀችበትን ጉዳይ፣ ልጆቿ ባሪያ እንዳይሆኑ ከተዘጋጁበት ጉዳይ፣ ዛቻም ከበዛበት ጉዳይ፣ ቤትም ባዶ ከሆነበት ጉዳይ እግዚአብሔር ደርሶ የፈታት ምን ስለሆነች ነው? ይሄ ነው ትልቁ ጥያቄ። ምን አግኝቶባት? እግዚአብሔርን ከሰማይ የሚያወርደው ታምራቱን እንድትካፈል የሚረዳው ምንድን ነው? በዚህ ሴት ህይወት ውስጥ ምንድን ነው የተገኘው? አንድ አራት ነገር ልንገራችሁ። አሜን። የመጀመሪያው ነገር ቤቱ እግዚአብሔርን በመፍራት ይታወቃል። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚፈራ ሰው እንዲህ ይባረካል ይላል። መዝሙረ ዳዊት ላይ የተሳቀቀችበትን ጉዳይ፣ ግራ ያጋባትን ጉዳይ ከቤቷ ደርሶላት ጌታ እንዲመጣ ከረዳት ነገር አንዱ እግዚአብሔርን መፍራት ነው። የአባቴ ብሩካን አስራትና መባ መንፈሳዊ ስርዓት እያደረግ እግዚአብሔርን ካልፈራክ ህይወት ከንቱ ናት። ቀጣይ ዘመን ላይ አገልጋይን ከአገልጋይ የሚለይ፣ በቤተ ክርስቲያን ውስጥ ያሉ ሰዎችን የሚለይ የእግዚአብሔር መለያ ህዝቡ ላይ ይመጣል። እግዚአብሔርን በሚፈራና በማይፈራ ሰው መካከል እግዚአብሔር ልዩነት ያደርጋል። ይበቃል። እግዚአብሔርን እየፈራ አንገት የደፋበት ዘመን ይበቃል። እግዚአብሔር ያየኛል እያልክ ለእግዚአብሔር ዝቅ ብለህ እየኖርክ መከራ የጠገብክበት ዘመን። እግዚአብሔር እንደዚህ ብሎኛል። እግዚአብሔርን ትፈራለህ፣ ቤት በእግዚአብሔር ታምራት ይሞላል። የተሳቀቀችበትን ታሪኳን እንዲቀይር ዋይ እንደ ማንኛችንም ሙሉ ሰው ሆና እንድትቆም የረዳት ነገር የመጀመሪያው ነገር እግዚአብሔርን መፍራት አለ። ቤቷ እግዚአብሔርን መፍራት። ስትዘምር ትፈራለች፣ ስታገለግል ትፈራለች፣ ስትሰራ ትፈራለች፣ በጎረቤቷ መካከል እግዚአብሔርን ትፈራለች።
ትፈራለች እግዚአብሔርን። መጽሐፍ ቅዱስ እንደዚህ ይላል፣ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣለች፣ እናንተም ትወጣላችሁ እንደ ሰባም እምቦሳ። በኢየሱስ ስም እግዚአብሔር መፍራት ይውደቅብን። የተሳቀቅበትን ጉዳይ የሚሰብረው የመጀመሪያው ነገር መፍራት፣ ሁለተኛው መታዘዝ። ሂጂና ከጎረቤት ሁሉ ሰብስቢልኝ ሲላት አልተከራከረችውም። የእግዚአብሔርን ሰው እሺ ብላ ነው የሄደችው። ለምንድን ነው ያዘዝከኝ እንኳን ብላ ከእግዚአብሔር ሰው ጋር አልተጠያየቀችም። ምላሽ በእሽታ ነው ያሳየችው። አብርሃም አንድ ልጁን ለመሰዋት አቅርብልኝ እግዚአብሔር ሲለው እግዚአብሔርን ታዞ ነው ልጁን ያቀረበው። እሺ ብትሉ ለኔም ብትታዘዙ የምድርን በረከት እንደዛ ነው የሚለው መጽሐፍ። ስለታዘዘች የተሳቀቀችበትን ነገር እግዚአብሔር ምን አደረገላት? መታላት። ሌላው ሶስተኛው ነው የመጨረሻው። አሁን በእግዚአብሔር ፈቃድ ለመኖር የወሰነች ሴት ነበረች። አገኘው ዘይት ብላ እንደፈለገች ያልሆነች ሴት ዘይቱ ቤቱን እንደሞላ ባየች ጊዜ የእግዚአብሔር ሰው ጋር ነው የሮጠችው። ምን እኔ ከምለው ይልቅ እግዚአብሔር የሚለው ይበልጣል። የእግዚአብሔር ሰው ምን ትለኛለህ አለችው። በማ ፈቃድ ለመኖር የወሰነች? በእግዚአብሔር ፈቃድ። ቤትህ ህይወትህ እግዚአብሔርን ከፈራ፣ እግዚአብሔርን ከታዘዘ፣ ለእግዚአብሔር ፈቃድ ለመኖር የወሰነ ህይወት ካለ ያሳቀቀህን ነገር እግዚአብሔር ይመታልሃል። እግዚአብሔርን መፍራት ከዘራችን አይጥፋ። እግዚአብሔርን መታዘዝ ከትውልዳችን አይጥፋ። ለእግዚአብሔር ፈቃድ መኖር ለምን ፈቃድ? እግዚአብሔር የሚለንን ነገር ለማድረግ ከወሰንን፣ እግዚአብሔር በሚለን ነገር ለመኖር ከቆረጥን፣ ያሳቀቃችሁ ጉዳይ ዘመናትን ያስቆጠረ፣ አመታትን ያስቆጠረ፣ ከራሳችሁ አልፎ ሰዎች ያዩት ጉዳይ 2010 ከዘራችሁ ይሰበራል፣ ከህይወታችሁ ላይ ይሰበራል። እግዚአብሔር መፍራት ይውደቅባችሁ። እግዚአብሔር መታዘዝ ያገኘን። ለእግዚአብሔር ፈቃድ መኖር ይውረሰን። ለእግዚአብሔር ቃል አጨብጭቡ፣ ክብር ስጡ። ሃሌሉያ። ኢልቪኒያ ማሴከቡራ ከፈርግጅን ወደ ላይ። አሁን እግዚአብሔር ነቀፌታቸውን ከላያቸው የሚሰብርላቸው ጀግኖች አሉ። ይሄም ደግሞ በምልክት ይሆናል። አሁን እግዚአብሔር ጥጥ የመሰለ ደመና፣ እኔ አይኔ ተከፍቷል። እግዚአብሔር አይናችሁን ይክፈት። አሁን ነቀፌታቸው የሚሰበርላቸው በወንዶችና በሴቶች ልጆች ላይ እግዚአብሔር ምልክት አደርጋለሁ ብሎኛል። ከዚህ በኋላ በአደባባይ ለምስጋና ይቆማሉ። በአደባባይ ለመዝሙር ይቆማሉ። በአደባባይ ለምስክርነት ይቆማሉ። ንካልኛ የአባቴ መንፈስ። አጠገባችሁ ያለውን ሰው ብቻ ጠብቁ። አሁን የሆነ ደመና ህዝቡ ላይ ይወድቃል።
ከሰው
እግዚአብሔር ተናግሮኛል። ምልክት ዛሬ ይሆናል።
እጅግ ልዩ ነህ ጌታ
ምልክት ዛሬ ይሆናል። የተነቀፍክበት ይመታል። የተነቀፍሽበት ያዙት፣ አምጡት ወደዚህ ጉዳይ አለኝ ጌታ።
አይምሮ በላይ
አንገት የደፋበት ጉዳይ አለኝ ጌታ። አምላክ እያላቸው አምላክ እንደሌላቸው የሆኑበት ጉዳይ አለኝ ጌታ።
አይምሮ በላይ
ዛሬ ይመታል ብሎኛል። አምጧት፣ ያዟትን፣ አምጧት፣ ያዟትን።
አደራረግ ከሰው ልዩ ነው፣ እጅግ ልዩ
ምልክት አድርጋ የአባቴ መንፈስ ይሄ ጥጥ ላያቸው ላይ ይውደቅ። ይሄ ያየው ደመና፣ ይሄ ጥጥ የመሰለ ደመና አሁን ጉባኤውን ሸፍኖ ነው ማየው።
ጌታ ሆይ ልዩ ነህ
ሃሌሉያ! ነቀፌታ ተወገደ። አሁን እዚህ የመጡ ሰዎችን እግዚአብሔር የሚመለምላቸውን ሰዎች ዘይት ማደርግላቸው እንዲህ እያልሽ ነው አድርጊ ያለኝ። ከዚህ በፊት ተቀብታለሁ አይደል? አሁን ግን ነቀፌታ ተወገደ። ወይኔ ሰው ካለ አሜን ይበለኝ። ስድብ ተወገደ፣ አበሳ ተወገደ። አዶና እግዚአብሔር አሁን ምልክት ያደርጋል። ከፍ አድርግ እጅ። እግዚአብሔር ሆይ ብራዳ ኮቫንታራሲያ ብራሲያታያ ሪሊሊሊሊቢሪባንያ ሴማ ቱራባሻታ
የልቤን እምባ እጅግ ደስታ የሚሰጠኝ ቤት ስገባ
እኔ ሌላ ምንም ነገር አላደርግም ዛሬ። ሃሌሉያ!
ሲያሰኝ
እግዚአብሔር ነገር አስቀምጦባቸው ያገለግሉኛል ብሎ ጌታ
ይፈውስ ቢያሰኝት
ነቢያት ተናግሮ ጌታ በነቀፌታ የታሰሩ ልጆች አሉ አለኝ። ነቀፌታቸው ዛሬ ገመዳቸው ይበጠሳል።
ቢያሰኝት
የነቀፌታ ገመድ ይበጠሳል። አስሮ ያስቀመጠ ይበጠሳል። ይኸው ምልክት ያደርጋል። ከፍ አድርግ እጅህን።
ውስጤን የሚነካ ጥሻው ውስጠቴን በፍቅር ሚያንኳኳ ሚነቀል ነቅሎ ሚተከል ተክሎ
ኡዱዱዲያና ኢላላሊያ እሪዲዲዲቢዲቢዲያኖ እኔ እግዚአብሔር ገመድ እበጥሳለሁ ብሎኝ ገመድ ዛሬ ይበጠሳል። መልእክት እያለ ያሰረ ገመድ፣ ትንቢት እያለ ያሰረ ገመድ፣ ድምፅ እያለ ያሰረ ገመድ እግዚአብሔር ዛሬ ገመድን ይበጥሳል።
የሚለውጠኝ ሌላ አድርጎ እጅ
ዛሬ የመርገም ገመድ ይበጠሳል። ዛሬ የነቀፌታ ገመድ ይበጠሳል። አዶና እግዚአብሔር ተናግሮኛል። ያዟትና አምጧት እዛ መካከል ላይ እግዚአብሔር ምልክት ነው የሚያደርገው።
እጅ
ተቀብተህ ድምፅ ሰምተህ እግዚአብሔር ተናግሮክ አንተ የአባቴ ብሩካን የአባቴ ምርጥ ልጆች እግዚአብሔር ዛሬ የተነቀፍክበትን አሽመድምዶ ያስቀመጠን እግዚአብሔር ዛሬ ይሰብርላል።
እጅ ጃኔ
እግዚአብሔር ተናግሮኛል። ዛሬ ይሄ ደመና ያርፍብሃል። ይሄ ደመና ያርፍብሃል። ነቀፌታ ከቤት ይመታል። የተሳቀቅበት ይመታል። ተነግሮ አስሮ ያስቀመጠ ገመድ ይበጠሳል። እግዚአብሔር ተናግሮኛል። ዛሬ ሰንሰለት ይበጠሳል። ሰንሰለት ይበጠሳል። መርገም እየተቃ ያስቀመጠ ሰንሰለት ይበጠሳል። ቃል እያለ ያሽመደመደ ይበጠሳል። ሃሌሉያ! ሁሉ ሰው ከፍ ያድርግ እጁን።
የክፉ ምሳር ቆርጦ ሊጥለኝ
የተቀመጣችሁ ሰዎች ሁላችሁ በእግሮቻችሁ ቁሙ።
እስከ ወዲያኛው ካንተ ሊለይ
እዚህ ጋር የተኙት ብቻ ተዋችሁ። ሌሎቻችሁ ሁሉ ሰው አይኑን ይጨፍን። ድንኳን ውስጥ ያላችሁ ጨፍኑ። ሁሉ ሰው ይጨፍን። ኔትወርካችሁን ከእግዚአብሔር ጋር አድርጉ። እግዚአብሔር ነቀፌታን ዛሬ ከአንተ ቤት ይመታዋል። ቢሊከመንቱራ አዚመንታራ ባሽኮቨንታ ኢሊቪኒማንታራ ባሽኮቨጃንታሪያ እዩ የእግዚአብሔር ሰዎች፣ አሁን እዚህ ጋር የቆሙ ሰዎች በኢየሱስ ክርስቶስ ስም ነው ማዛችሁ።
ኦ ጌታ
ሁላችሁም ተነሱ።
ከሰው ልዩ ነው።
እግዚአብሔር እንደዚህ አለኝ፣ ህልመኞች አሉ አለኝ። የህልመኞችን ህልም ዛሬ እመልሳለሁ። ባለ ራእዮች አሉ አለኝ። የባለ ራእዮች ራእይ ዛሬ ይመለሳል። ነቢያቶች አሉ አለኝ። የነቢያት መንፈስ ዛሬ ይመለሳል። ሰባኪዎች አሉ አለኝ። የስብከት መንፈስ ዛሬ ይመለሳል። ዘማሪዎች አሉ አለኝ። የዝማሬ መንፈስ ዛሬ ይመለሳል። ዛሬ የማይመለስ ነገር የለም። እግዚአብሔር ዛሬ ይመልስልሃል። ሃሌሉያ! እግዚአብሔር እንዲህ ነው ያለኝ ዛሬ ሕዝቤ ተቀብቶ ሳለ፣ ህልመኛ ሆኖ ሳለ፣ ነብይ ሆኖ ሳለ፣ ተጠርቶ ሳለ አሸማቆት ያስቀመጠ መርገም ይሰበራል። አንተ አቅቶ ካይደል ባሪያ የሆንከው ዛሬ ከላይክ ላይ ይመታልሃል። እጅ ላይ ተያዝ። ዘይት ማደርገው ቅባት ብዬ ሳይሆን ነቀፌታ ተወገደ። እግዚአብሔር እንደዚህ አለኝ፣ በደረስክበት ቤተ ክርስቲያን፣ በሄድክበት ጉባኤ የሰው ሰው የሸተታችሁ ሰዎች፣ እግዚአብሔር የናፈቃችሁ ሰዎች፣ ይሄ ሰኞአችሁ የታምራት ቀናችሁ ነው። ጉባኤን ከጉባኤ እየመረጣችሁ አረ የእግዚአብሔር ያለ ወዴት ነው ያላችሁ ሰዎች፣ ይሄ ሰኞአችሁ የምስጋና ቀናችሁ ነው። እግዚአብሔር አደራረጉን ቤቱ ያመጣል፣ አሰራሩን ቤቱ ያመጣል። ተያይዙ እዚህ ጋር ያላችሁ ሰዎች እግዚአብሔር እንዲህ አድርጊ ነው ያለኝ። ነቀፌታ ዳሊከበን ያሳይዳ በኢየሱስ ስም ነቀፌታች ተወገደ።
ጌታ
ያዟቸው፣ ነቀፌታ ተወገደ።
በላይ ነው።
ያዙት፣ ነቀፌታ ተወገደ። ቢወርቁት እንደ ሞተ ሰው ነው የሚጥላቸው።
ነቀፌታዬን ከሰው መካከል አስወግደሃል።
ነቀፌታችሁ ተወገደ። Jesus name, Jesus name። ነቀፌታ ነቀፌታ ተወገደ።
ሆንክ አንተ ታላቅን ስራ በእኔ ሰርተሃል።
ያዟት፣ ያዟት። ነቀፌታ ነቀፌታ ተወገደ። ያዣት፣ ያዣት። ነቀፌታሽ ነቀፌታሽ ያዟቸው፣ ያዟቸው።
ነቀፌታዬን ከሰው መካከል አስወግደሃል።
ነቀፌታ ያዟት፣ ያዟት። ነቀፌታሽ ያዛት፣ ያዛት።
ብርቱ ሆንክ አንተ ታላቅን ስራ በእኔ ሰርተሃል።
ነቀፌታክ እግዚአብሔር ነቀፌታችሁን እልልታ ጭብጨባ ለንጉሱ።
ከሰው መካከል አስወግደሃል። አደራረግ ከሰው ልዩ ነው።
እኔ ማየው ማህፀንሽ ላይ መርገም አለ።
መቆጣጠር አልችልም። ያመኛል ደግሞ።
ታምኛለሽ? እግዚአብሔር ይሄን የማህፀን መርገም ዛሬ ካንቺ ይሰብራል።
አሜን። አዎ አምናለሁ።
ለረጅም ዘመናት ነው በትንሽ ጀመረ ጀመረ ጀመረ፣ አሁን እየተሳቀቅሽ በፍርሃት እንድትኖሪ አንቺ ላይ አጋንንት ያስቀመጠው የማህፀን መርገም ዛሬ ተሰበረ።
አዎ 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 አሜን።
ተሰበረ ነው ያልኩት። በኢየሱስም አሜን በለኝ። አንተ እዚህ ጋር ተሰበረ አሜን ስትል ከዘር ይሰበራል፣ ከትውልድ ይሰበራል፣ ከልጆች ላይ ይሰበራል፣ ከትዳር ላይ ይሰበራል። ሰው ካለ አሜን በለኝ። ለማህፀኗ ላይ ችግር እንዳለ ጌታ አወራኝ። ይሄ የማህፀን ችግሯ ደግሞ በጣም የሚገርማችሁ ነገር ቀስ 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 እያለ አካል ለብሶ ጉብ ብሎ የተቀመጠ አሁን የፈረሰ ይሆን፣ አሁን የተነቀለ ይሆን፣ ማህፀኗን ለቆ ለዘላለም ይሄድ።
አዎ አዎ አሜን። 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 ኢየሱስ አየየባ አሜን አሜን።
የማህፀን በሽታና ሌላ መርገም ካንቺ ላይ ተሰበረ። የማህፀን ብቻ ሳይሆን ሌላ መርገም አለ።
አዎ አሜን አሜን አሜን
እነዛ ሁለቱም መርገሞችን እግዚአብሔር ነቀለ። እግዚአብሔር አንድ ነገር ያወራል። ደምሽ ውስጥ መርገም አለ። እርዳ ለቬንታ ለቬኒያ ሰከቡራ ባሸታያ በደምሽ ውስጥም ያለ መርገም በማህፀንሽም ውስጥ ያለ መርገም ዛሬ ተሰበረ።
አሜን አሜን።
ለአንቺ ከዚህ ቀን ጀምሮ በማገለግለው እግዚአብሔር ፊት ለእኔ ነግረሽኛል። ማህፀንሽ በቃ ነፃ ወጥተሻል።
አልነገርኩሽም። አሜን አሜን።
አጨብጭብ፣ ነፃ ወጥተሻል። እኔ ካላየው እግዚአብሔር አይቶ ካወራ ምን ሊያደርግ ነው እግዚአብሔር? አንተም ቤት ይግባ። እግዚአብሔር ምን ሊያደርግ ነው? አንቺም ቤት ይግባ። እግዚአብሔር ምን ሊያደርግ ነው? አንተም ጋር ይምጣ። ዘንድሮ ጌታ ምስክር ሁለትና ሶስት ሰዎች ሁሉን የሚነካ የእግዚአብሔር ክንድ ይታያል። ጨመር አድርገህ አሜን በለኛ። አንቺንም ዘመንሽንም ይሄ መርገም ጥሎ ይሂድ። ለዘላለም ፈትቼሻለሁ፣ ተፈች። አጨብጭቡ ለእግዚአብሔር ክብር። ስምሽን እግዚአብሔር ምን እንዳደረገልሽ አይዞሽ እንዳትፈሪ።
እሺ፣ ሀና እባላለሁ።
ምንድን ነው የሆነልሽ?
ምንድን ነው የሆነልኝ? እኔ ልጄ አለ እና በሁለተኛ ክፍል ሆኖ የተጀመረ process ነበረው። አሁን ሰባተኛ ክፍል ደርሷል። ብዙ ጊዜ ቆየ ነው። በኋላ ምንድነው በቃ ጉዲፈቻ ነው ለቤተሰብ የሰጠሁት። ሌላም ልጅ እዛ ስላለኝ አብረው እንዲያድጉ ከማለት ነው። በኋላ ይሄን ያህል ጊዜ ሲቆይ process ኡ ተጀመረና ውሳኔ ብለው እንደውም አግባብ ያልሆነ ትክክል አይደለም ተብሎ የውሳኔ ደብዳቤ ተሰጥቶኛል፣ ከአሜሪካን ሀገር ማለት ነው። በተሰጠበት ጉዳይ ላይ እኔም ትቼዋለሁ ነገሩን በቃ ተስፋ ቆርጬ፣ ግን እግዚአብሔር እንደተናገረ አውቃለሁኝ ተውኩት። ግን እዚህ ቦታ ላይ ከመጣሁ በኋላ በነብይት አንቺ ጌታ ተናገረኝ። ምን አለ? በቃ የወደቀ ነገር ፋይሉ ትቼዋለሁ። እኔም የተዘጋ የወደቀ በቃ በሰዎችም በምንም በምንም በሁሉ ነገር የወደቀውን ነገር እግዚአብሔር ጣልቃ ገባለሁ እያለ ከነ ትንሽ ነው በቃ ስናገር የነበረው። እግዚአብሔር እውነትም እንደ አፍሽ ቃል ከአንቺ ጋር ሰርቶ ጌታ በነገር ረዳና ነገሩ ተንቀሳቀሰ።
አጨብጭቡ ለእግዚአብሔር ክብር ይሆንለት።
5 ዓመት እንግዲህ ይኸው ልጁም በዚህ ያለ 5 ዓመት በቃ ተስፋ ቆርጠናል። በኋላ ይሄን አደረገ። ይሄ ብቻ አይደለም፣ ይሄንን ነገር የሚሰሩ ሰዎች እግዚአብሔር መፈለግንም ማድረግን በሰው ልብ የሚያስቀምጥ እግዚአብሔር ነው። አሁን የጾም የጸሎቱ ፕሮግራም አጀንዳ ልጁ እንዲመጣ የመፈለግ በቃ ቀንና ሌሊት
አጨብጭቡ ለእግዚአብሔር ክብር ይሆንለት። እና የ5 ዓመት አጀንዳ ሕያው ሆኖ አሁን በኢየሱስ ስም ፍጻሜው ያማረ ይሆን።
አጀንዳ ተንቀሳቀሰ። አዎ
የተናገረው እግዚአብሔር ነገሩን በሙሉ አካል ያልብሰው። የትኛውም አዘጊውን መንፈስ በኢየሱስ ስም ሰብሬአለሁ።
አሜን አሜን
አሜን በለኛ። ደግሞ የሚቀጥሉ ጊዜያቶች ውስጥ ተፈጸመ ሄደ ብለሽ ትመሰክሪያለሽ።
አሜን
አጨብጭብ ለእግዚአብሔር። ይሄ ደግሞ አሁን በቅርብ ይሆናል።
አሜን።
ምስክርነት እንሰማለን። ስምሽን ንገሪን፣ ያደረገልሽን ጌታ።
እሺ፣ አበባ እባላለሁኝ።
አበባ። እሺ፣
በመጀመሪያ ጌታን አመስግኑልኝ።
በደንብ።
እውነት እኔ ጌታ ብዙ ነገር አድርጎልኛል። ብዙ ነገር ከቃላት ብዙ እኔ እንጃ ብቻ እኔ አላውቀውም። ብቻ ጌታ ብዙ ነገር አድርጎልኛል። ስሙ ይባረክ። እውነት ቃላት ያጥረኛል። 3 ወር ይሆነኛል ጌታን ከተቀበልኩኝ። እኔ ጌታን አክብሩልኝ። መስከረም አካባቢ ከመስከረም በፊት ለ3 ወር ሳይቋረጥ ደም በጣም ይፈሰኝ ነበር። እውነት ነው የምላችሁ። ከዚህ ሰውነት ላይ ደም እንዴት ነው የሚፈሰው ብትሉ አታምኑም። በቃ እየተቆራረጠ ነበር የሚወጣው። እኔ እንጃ፣ እኔ ቃላት ነው የሚያጥረኝ፣ ብቻ ቃላት ያጥረኛል። የእግዚአብሔር ሴት የታመማችሁ ውጡ ሲባል እዚህ ጋር ወጣሁኝ። ድነሻል ነው ያለችኝ። አርብ ቀን ነው። እሑድ ዕለት ያ የሚፈሰው ነገር ቆመ
እስቲ አጨብጭቡ ለጌታ ክብር። ዋ ዋ ዋ ዋ! ለሰው የማይቻል ለእግዚአብሔር ይቻላል። ዛሬ ያንተም ችግር ይቆማል በሉ። ታጠገባቸው ያለው ሰው እስቲ ቆመ በሉ አንዴ።
እሺ።
እና
ከዛ በፊት ለስንት ዓመት ደም ይፈስ ነበረ?
በቃ ካለማቋረጥ ብቻ 3 ወር እውነት ነው የምላችሁ። ዛሬ አንድ ሱቅ ገዝቼ ነገ አንድ ሱቅ ከማፈር የተነሳ የዚች ልጅ ደም አይቆምም እንዴ እስከሚባል ድረስ ነው። ያው ምስክሮች አሉኝ ጓደኞቼ። እውነት ራሴን እስከማፍር ሰው ነበረ ምልከው። ከአንድ ሱቅ ሁለት ሞዴስ፣ ከአንድ ሱቅ ሁለት ሞዴስ ነበር የምገዛው። ሁለት ሁለት ሞዴስ ነበር የምደርበው። አሁን ጌታ ስሙ ይባረክ።
አጨብጭቡ እስቲ ለጌታ ክብር። ብድግ በሉና ለኢየሱስ። ይሄን ያደረገው ኢየሱስ ነው። ሃሌሉያ! እስቲ ጩና ያድናል በሉ አንዴ። ማራሴካፓ የኔ ጌታ ኢየሱስ ስሙ ይባረክ። ከዛ ቀን ጀምሮ ደሙ ቆመ።
አዎ በቃ አሁን
የለም ህመም የሚባል። ለዘላለም ፈውሷ የጸና ይሁን። ተፈውሳ ትቅር። እልልታ ጭብጨባ ለሰራዊት ጌታ ለእግዚአብሔር ስጥ።
እሺ፣ እህታችንን እንስማት። ማነው ስምሽ?
እኔ ሀረግ እባላለሁ።
ሀረግ።
አዎ፣ እና እኔ የሆነልኝ ነገር በጣም የሚገርም ነገር ነው።
እሺ፣
አገልግሎት አልቆ ማለት ነው። እሷ ከሰው ጋር ቁጭ ብላ የእግዚአብሔር ሴት ጸልይልኝ የሆነ ክስ አለብን ምናምን ነው ያልኳትና አይ ይሄንን ምንም አይሆንም በሀቅ ከሆነ አለችኝና ይህንን እንትኑ ላይ አድርጊው ፋይሉ ላይ አስነኪው ምናምን አለችኝ እና ቤቱን እርጩ አለችኝ። ቤቱን ረጨሁት። ሰኞ ዕለት ፍርድ ቤት ቀጠሮ ነበራት እናቴ። ልጅ ያልሆነች ልጅ ልጅ ነኝ ብላ ከሳት እንትኑን ሁሉ አሳግዳለች። ይሄ ቤቱን በሙሉ አሳግዳለች። ከዛ እዛ ሄድን። ስንሄድ እግዚአብሔር በእውነት ነው የምነግራችሁ፣ ጠላታችሁ የቆፈረውን ጉድጓድ ራሱ ነው የሚገባበት። እውነት ነው የምነግራችሁ። እኔ ያየሁትን ነገር ነው የምነግራችሁ።
አይዞሽ።
እናቴ ምንም አታውቅም፣ የዋህ ነች። ጠላቷን አታውቅም፣ ወዳጇን አታውቅም። ከዛ ያችን ልጅ እኛ ውጭ ሆነን እንረዳታለን። ልጅ አይደለችም። እዛ ቤት ቤቱን ማምለኪያ ቤት ስለነበረ ለሴትዮዋ እንትን ቡና አፍሊነት ነው የተቀጠረችው ከልጅነቷ ወስደው። አሁን በሰውየው ስም ስለምትጠራና መታወቂያና እንትን ይሄ የልደት ካርድ ስላላት ነው። ፋይል ምኑ ምኑ በእኛ እጅ ላይ ነው ያለው። ፋይሉ ምንድነው? ለእናቴና ለእኛ ነው የተሰጠን ቤቱ ማለት ነው። ከዛ ከሰሰችና አንቺ ምን አይተሽ ነው የከሰሽው? እኚህን አንቺ ልጅ ብትሆኚ እኚህን ሴትዮ እንዲያውም ታስተካከያቸው ነበረ አላት ዳኛው። ሲላት ከእንደገና የከሰሰችውን ውድቅ አደረገባትና እራሱ ዳኛው ከሰሳት። እኛ ምንም በማናውቀው ዳኛው ከሰሳት እና በ10 ቀጠሮ አለ። እኔ ደግሞ ጌታን ስለማምነው ይሄንን ሁሉንም አጠቃሎ እግዚአብሔር ቃል ወጥቶበታል። ምንም የሚያስፈራኝ ነገር የለም። ጌታ ሆይ አንተ በዚህ ቤት ላይ በጣም እንደምትከብር አውቃለሁ ምናምን ብዬ ነው በቃ ያንኑ ውሃ ሁሉ የደፋፋሁት። ከዛ ምንም አትፍሪ ብላኝ ይቺ የእግዚአብሔር ሴት ላከችኝ። ምንም አልፈራሁም። የሆነ ሰዓት ላይ ደነገጥኩና በኢየሱስም በፍጹም አይሆንም ምናምን አልኩና ከዛ መጣች እናቴ። ነገሩ እኮ ወደቀ ሀረግ አለችኝ።
አዎ እንደሚወድቅ አውቅ ነበረ። ያቺ የእግዚአብሔር ሴት ነይና መስክሪ ብላኛለች አልኳት። ስላት ኮፒው አለ ይዘሽ ሂጂና መስክሪ እና ትጸልይልሽ፣ አንቺ ስለምትጸልይ እዚህ ቤት ምንም ነገር የሚመጣ ነገር የለም አለችኝ። ሰይጣን ብዙ ነገር እንትናችሁን ሊያወርድ ይፈልጋል፣ ግን አይችልም። እኛ ጋር ያለው ከሁሉ ይበልጣል።
ሃሌሉያ።
አሜን።